በዚህ በተቀደሰ እግዚአብሔር ስሙ የሚመሰገንበት ቦታ ላይ ሁላችንም ያስገኘን ያሰባሰበን አምላክ ምስጋና ይግባው። እንደምን አደራችሁ? እንደሚታወቀው ዛሬ እንግዲህ እመቤታችን በትናንትናው ዕለት ትናንትና ነሐሴ 14 ቀን ጌታችን አምላካችን ሥጋዋን ከገነት አምጥቶ ለሐዋርያት ሰጥቷቸው በምድር ላይ ተቀብራለች። ዛሬ በመቃብር አድራ ነገ ትንሣኤዋን እናያለን። ነገ ደግሞ ከትንሣኤዋ ቀጥሎ ዕርገቷም በነገው ዕለት ይፈጸማል ማለት ነው። እንግዲህ እመቤታችን ማን ነው የቀበራት? እነማን ቀበሯት ያልን እንደሆነ እንደሚታወቀው በመጀመሪያ ስትሞት ወደ ጌቴሴማኒ ይዘዋት ሲሄዱ የነበሩ፣ ጌቴሴማኒ የቀብር ቦታዋ ነበረ። በዛ መካከል ላይ ሌላ ሁኔታ ተፈጥሮ ስለነበረ እመቤታችንን እና ቅዱስ ዮሐንስ ወንጌላዊን ነጥቆ ወደ ገነት በዕፀ ሕይወት ስር አስቀምጧት ነበረ። ዮሐንስ ወንጌላዊ ተመልሶ መጥቶ እመቤታችን ያለችበትን ቦታ ነገራቸው ለሐዋርያት። ሐዋርያት እሱ ያየውን ምስጢር እኛም ማየት አለብን ብለው ጾም ጀምረው ከሰኔ 1 እስከ ሰኔ 16 እስከ ሰኔ 14 ጾመዋል። ከዛ ስጋዋን አምጥቶ ጌታ ሰጣቸው፣ ቀበሯት። አርጋለች። ስታርግ እንግዲህ ያየ ቶማስ ወንጌላዊ ሰባኪ ወንጌል በህንድ ሀገር ሄዶ ይሰብክ የነበረው ቶማስ ነው ያየ። ቶማስ እመቤታችን ስታርግ አይቶ ለሐዋርያት እንደነገራቸውና አሁንም ቶማስ ያየውን ምስጢር ቶማስ እመቤታችን ወደ ሰማይ ስታርግ አይቶ እኛ እንዴት ሳናይ እንቀራለን ብለው እንደገና እመቤታችንን አሁንም ለማየት እንደገና ጾመዋል። ሁለተኛ ጊዜ ነው ነሐሴን የጾሟት ሐዋርያት። በዚህ መሰረት በመጨረሻ ግን መድኃኒታችን ኢየሱስ ክርስቶስ ሥጋዋን አምጥቶ ሰጥቷቸው ቀብረዋት ተነስታለች፣ አርጋለች። እንግዲህ ሐዋርያት የሞቱት ተነስተው በሕይወት ያሉት በሕይወት እንዳሉ እነሱ ሁሉ ከያሉበት ከየአህጉረ ስብከታቸው ሰብስቦ ዛሬ ተጋብኦተ ሐዋርያት እያለች ቤተ ክርስቲያናችን ታከብራለች። የሐዋርያት ተሰብስበው እመቤታችንን በትናንትናው ዕለት ቀብረዋት፣ ዛሬ ደግሞ የእነሱን ስብስብ ጌታችን መድኃኒታችን እንዴት እንዳዘዛቸው ቅድም በወንጌሉ በማቴዎስ ወንጌል ላይ ያነበብነው በማቴዎስ 10 ላይ አይታችኋል። በመጀመሪያ ሐዋርያትን ጠራቸው ይላል። ወጸውዖሙ ለ12 ሐዋርያት ወወሀቦሙ ሥልጣነ ያውፅእዎሙ ለአጋንንት። ጠራቸው ይልና ጠርቶስ ምን አላቸው? ምን አደረገላቸው? ምን ሰጣቸው? ጠርቶ ስልጣንን ነው የሰጣቸው ለሐዋርያት። ምን አይነት ስልጣን? በአጋንንት ላይ መብት ስልጣን እንዲኖራቸው፣ አጋንንትን ከሰው እንዲያስወጡ፣ የሰውን ቀልብ የሚነሱ፣ ለሰው እረፍት የሚነሱ፣ የሰውን አእምሮ የሚያሳጡ አጋንንትን እንዲቀጠቅጧቸው። ኦ እግዚኦ ዘወሀብከነ ዘንተ ሥልጣነ ከመ ንኪድ ከይሴ ወአቃርብተ ወዲበ ኩሉ ኃይለ ጸላኢ እያለች ቤተ ክርስቲያን ትጸልያለች። ጌታ ሆይ እናመሰግንሃለን። በአጋንንት ላይ፣ በጊንጡ፣ በእባቡ ላይ ራስ ራሱን እንድንመታው፣ እንድንቀጠቅጠው፣ ሰይጣንን እንድናደቅ ስልጣን የሰጠህን አምላክ ሆይ እናመሰግንሃለን ትላለች ቅድስት ቤተ ክርስቲያን። ለሐዋርያት ስልጣን የሰጠ አምላክ በመቀጠልም በሱ ፈቃድ ለሚኖሩ፣ መከራ መስቀሉን ተሸክመው ለሚሄዱ፣ እርሱን በትሕትና በፍቅር ለሚያመሰግኑ፣ ለሚላላኩት፣ ለሚፈሩት፣ ለሚያከብሩት ለሁሉም ለካህናት ከሐዋርያት ጀምሮ እስከ ፍጻሜ ዘመን ስልጣን ይሰጣል። ለወንበዴዎች ሳይሆን፣ ለጉልበታሞች ሳይሆን፣ በሰቢረ ክሳድ ራሳቸውን ዝቅ አድርገው ለሚኖሩ ለአባቶቻችን ስልጣኑን ይሰጣል። እስከ ዓለም ፍጻሜ እሄሉ አንሰ፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር እኖራለሁ ብሏል መድኃኔዓለም ክርስቶስ በማቴዎስ ወንጌል ምዕራፍ 28 ከቁጥር 20 ላይ ስንመለከት ይህን እናገኘዋለን። ጌታችን ኢየሱስ ክርስቶስ መቼም ቢሆን ከወገኖቹ እንደማይለይ፣ በተለይ ከደቀ መዛሙርቱ ከሐዋርያቱ አብሮ እንደሚኖር፣ ያም ለነዛ ሐዋርያት የተሰጣቸው ስልጣን ለሌሎቹም ካህናት፣ አይንተ እግዚአብሔር ካህናት፣ ለካህናቱ፣ ለጳጳሳቱ፣ ለርዕሳነ ሊቃነ ጳጳሳቱ፣ ለፓትርያርኩ፣ ለአርእስተ ሊቃነ ጳጳሳት ሁሉ ስልጣን ይሰጣል። ከእኛ ነው የሚጎለው እንጂ ከእሱ አንዳችም የሚጎል የለም። እኛ የተሰጠንን በክብር ከያዝነው፣ ካወቅንበት፣ በፍርሃት በፍቅር ከኖርን የእግዚአብሔር ለእኛ የሚነሳን አንዳችም ነገር የለምና ጠርቶ ለሐዋርያት ስልጣንን ሰጣቸው ይላል። እንግዲህ ቅድም በሰማችሁት ወንጌል ላይ የሐዋርያት ስም፣ የ12ቱ ሐዋርያት ስም ተዘርዝሯል። እነ ጴጥሮስ፣ እነ እንድርያስ፣ እነ ዮሐንስ፣ እነ ያዕቆብ፣ እነ በርተሎሜዎስ፣ እነ ቶማስ፣ እነ ማቴዎስ እያለ ዘርዝሯቸዋል ማለት ነው። ምናልባት ወደ ኋላ ላይ አካባቢ አንደኛው ተለይቷል፣ ይሁዳ ነበረ፣ ተለይቷል። ከዛ በረከት ከዛ ማህበር ተለይቶ የጠፋ ነው። በሱ ምትክ ሌላኛው ማትያን ወይም ማትያስ የተባለው ገብቷል። ያንን ትቶት የሄደውን ወይም ይሁዳ የተወውን ሐዋርያነት ተረክቧል ማለት ነው። ማን? ማትያስ። እንግዲህ የተሰጠንን ትተን እንዳንሄድ ነው። ያገኘነውን የተቀበልነውን፣ ያውም ደግሞ የእግዚአብሔር በረከት፣ የእግዚአብሔር ዕድል፣ የእግዚአብሔር ጸጋ፣ የእግዚአብሔርን በረከት አግኝቶ ማጣት በጣም ከባድ ነው። ከዚህ ይሰውረን እግዚአብሔር። እግዚአብሔርን ቸርነት፣ እግዚአብሔርን ጸጋ በእግዚአብሔር ማህበር ውስጥ ተቆጥሮ እንደገና ከቁጥር መጉደል፣ እንደገና መጥፋት በጣም ያሳዝናል። እግዚአብሔር ከዚህ ይጠብቀን። ይህን ሥጋና ደም ተቀብለን ይህን ጸጋ በዚህ አይነት ልብስ በዚህ ነጭ ለብሰን አምረን ተውበን በሥጋ ዓይን ስንታይ እንደዚህ አምረን እንደዚህ ተውበን እንደዚህ እንታያለን። በመንፈስ ዓይን እንዴት ነው እግዚአብሔር የሚያየን? በእግዚአብሔር ፊት ስታይ አምራለሁ፣ እዋባለሁ፣ እግዚአብሔር በምን መልኩ ነው የሚያየን ብለን ወደ ውስጥ ደግሞ እንድንታይ ያስፈልጋል። እኛ ሁለት አይነት ውበት ነው ያለን። ብዙ ጊዜ የምናደለው ለስጋችን እየሆነ ነው እንጂ መንፈሳዊ ውበታችን ነው መድመቅ ያለበት። ክርስቲያን መንፈሳዊ ውበቱ ውብ ነው። በዚህ መልኩ እግዚአብሔርን ስናመልከው እግዚአብሔር ደስ ይለዋል፣ ውስጣችን ይደሰታል። መላእክተ ውቃቢዎቻችን አቃበያነ አቃበ እኛን የሚጠብቁ ቅዱሳን መላእክት ይወዱናል። ቅዱሳን መላእክት ወደ እኛ መቅረብ አይሰለቹም። በርቀት ሳይሆን በቅርብ ይንከባከቡናል፣ ይጠብቁናል። ብንወድቅ ያነሱናል። ብንወድቅ እንኳን እንዳንጎዳ ያደርጉናል። ሁሉ ነገር ለእኛ ሕይወት እንዲሆን ወደ አምላካቸው ይማልዳሉ። ሁልጊዜ በቀን በሌሊት ጠባቂዎች አሉን። መላእክት በእግዚአብሔር ፊት ይቆማሉ እኛን በመጠበቅ የሰዋነውን መስዋዕት፣ ያቀረብነውን ጸሎት፣ የቀደስነውን ቅዳሴ ያሳርጋሉ ክርስቲያኖች። እና ሐዋርያትን ጠርቶ ስልጣን ሰጣቸው። ምን እንዲያደርጉ፣ ምን እንዲሰሩ ነበረ? አጋንንትን ሊያስወጡ፣ በአጋንንት ላይ መብት ያውፅኡ አጋንንተ፣ ሙታንን ሊያስነሱ፣ ድውያነ ሥጋን በተአምራት፣ ድውያነ ነፍስን በትምህርት፣ ሕሙማነ ሥጋን በተአምራት፣ ሕሙማነ ነፍስን በትምህርት፣ ሙታነ ሥጋን በተአምራት፣ ሙታነ ነፍስን በትምህርት። በነፍስ የተጎዱትን በትምህርት ነው የሚያድን። በሥጋ የተጎዱትን ደግሞ በተአምራት። ተአምራት የሚወደው ሥጋችን እንጂ ነፍሳችን ስለ ተአምራት አትጨነቅም። እና በዚህ መሰረት ዛሬ የሐዋርያትን መታሰቢያ እናስባለን። አባቶቻችን ሐዋርያት እናታቸው ወላዲተ አምላክ ቅድስት ድንግልን ለመቅበር እንደ ልጇ እርሷን በመቃብር አድራለች። ይሁን እንጂ በመቃብር ለ3 ቀን አድራ እንደ ልጇ ትንሣኤ ከመ ትንሣኤ ወልዳ ልጇ እንደተነሳው በሦስተኛው ቀን ተነስታለች። አፈርም አላበሰበሳትም። የትንሣኤ የመቃብርን መፈርሶ መፍረስን መበስበስን አላየችም እመብርሃን ወላዲተ አምላክ። ተመልከቱ፣ እግዚአብሔር አምላክ በኪነ ጥበቡ እነ አልዓዛርን እንዳስነሳ፣ አልዓዛር ምንም እንኳን ቢነሳ መልሶ ሙቷል፣ ተቀብሯል። ኋላ ትንሣኤ ዘጉባኤን ይጠብቃል። እመቤታችን ትንሣኤ ዘጉባኤ ወይም ደግሞ ኋላ ሙታን ሲነሱ ሙታን እንደሚነሱት አይነት ትንሣኤ አትነሳም። እመቤታችን አንድ ጊዜ ተነስታ ጨርሳለች። እመቤታችን ወደ ዘላለማዊ ክብር ሄዳለች። በዚህ ዕለት ሐዋርያት ይህን ምስጢር እንዲያዩ ከተለያየ አካባቢ፣ በተለያየ የሥራ መስክ፣ በተለያየ የስብከተ ወንጌል፣ የስብከት የወንጌል አህጉረ ስብከታቸው ሰብስቧቸዋል ማለት ነው። ታዲያ ከዛ በመቀጠል ሌላም ደግሞ ማስጠንቀቂያ ነግሯቸዋል ሐዋርያትን ሰብስቦ። ቅድም በወንጌሉ በማቴዎስ ወንጌል እንደሰማችሁት ፍኖተ አሕዛብ ኢትሑሩ ወሀገረ ሳምር ኢትባኡ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማም አትግቡ ብሎ ያስጠነቅቃል። ለምንድን ነው ወደ በአሕዛብ መንገድ መሄድን የከለከላቸው? ገና ለጋዎች ናቸው። ምንም ስልጣን ቢያገኙ ገና በመንፈስ ቅዱስ አልከበሩም። ገና መንፈስ ቅዱስ ወርዶ ፍሩሃን የነበሩት ብርቱዎች፣ ጠንካሮች ገና አልሆኑምና ገና ጉልበት፣ አቅም፣ ውስጣዊ አቅም እስካልፈጠረ እስካላገኙ ድረስ፣ በመንፈስ እስካልጠነከሩ ድረስ፣ በመንፈስ እስከሚጠነክሩ ድረስ ወደ አሕዛብ ስለሚበሉት፣ ስለሚያወሩት፣ ስለሚናገሩት ወደ እነዛ ሄደው ችግር ውስጥ እንዳይገቡ ገና በእድገት እድገታቸውን ገና አልፈጸሙም ነበር ሐዋርያትና ምንም መብት ቢያገኙም ስልጣን ቢያገኙም ወደ አሕዛብ አካባቢ ሄደው እንዳይጎዱ ነው፣ እንዳይቀጠቅጧቸው፣ እንዳይጎዷቸው፣ እንዳይበድሏቸው ወይም አንድም የእነሱን ግብር እንዳይማሩ ነው። የአሕዛብን ግብር፣ አሕዛብ ጣዖት ያመልካሉ፣ አሕዛብ ጨካኞች ናቸው፣ አሕዛብ እግዚአብሔርን አይፈሩም። የእነሱ ማህበርተኞች፣ የእነሱ የስራ ተባባሪዎች፣ የግብር ተባባሪዎች፣ ተሳታፊዎች እንዳይሆኑ እያስጠነቀቃቸው ነው። የእነሱን ልምድ መካፈል የለባቸውምና ፍኖተ አሕዛብ ኢትሑሩ ይላል። ወደ አሕዛብ መንደር እንዳይሄዱ ያስጠነቅቃቸዋል። ወሀገረ ሳምር ኢትባኡ፣ ሳምራውያንም እንደዚሁ እኛና ሳምራውያንና አይሁድ በስርዓትም በተለያዩ ጉዳዮች አይገናኙም፣ ይለያያሉ። በመጀመሪያ ወገኖቻቸውን ማስተማር እንዳለባቸው፣ ኢየሱስ ክርስቶስ የመጣው መጀመሪያ ለአይሁድ ነው፣ ለቤተ እስራኤል ነው። እነሱን ማስተማር፣ እነሱን ካስተማሩ በኋላ የትምህርታቸው ብርሃን ወደ ሌላው ጭምር እንዲፈነጥቅ ለሌላውም እንዲሆን በመጀመሪያ ወገንን ማዳን እንደሚገባ ለሐዋርያት አስተምሯቸዋል። መጀመሪያ መስራት የሚገባው ከወገን ላይ ነው። መጀመሪያ ዘሀሎ ርኁብ ውስተ ቤትከ ኢታውፅእ አፍአ፣ ይህ በቤትህ የተራበ እያለ በውጭ ላይ በኋላ ነው የቤትን አጥግቦ አብልቶ አጠጥቶ ከዛ በኋላ በሌላው ላይ መስራት ሌላው ማዳን ተገቢ እንደሆነ አስተምሯቸዋል። ቅድም እንዳልኩት ወደ ሌላ አካባቢ ሂደው በዚያው ወጥተው ወጥተው እንዳይቀሩ በወገኖቻቸው እስራኤል ያዝኑላቸዋል፣ ይራሩላቸዋል ብሎ ነው። ፍኖተ አሕዛብ ኢትሑሩ ሀገረ ሳምር ኢትባኡ። በአሕዛብ መካከል ቅድም እንደነገርኳችሁ የተለያየ ልምድ አለ። ያንን ሲያዩ ይደነግጣሉ። መንፈስ ቅዱስ ከወረደላቸው በኋላ ግን ዓይነ ልቡናቸውን ያበራላቸዋል። ምክንያቱም ሁሉን ነገር እንዲታገሱ ስለሚበሉት አይጨነቁም ማለት ነው። በዚህ መሰረት ሐዋርያትን ጠርቶ ስልጣን ሰጣቸው፣ ማስጠንቀቂያ ሰጣቸው። ዛሬ ቤተ ክርስቲያናችን ስለ ሐዋርያት ታስባለች ማለት ነው። ሐዋርያትን ትሰብካለች። እናታቸውን ቅድስተ ቅዱሳን ማርያምን ለመቅበር የተሰባሰቡበት፣ ትንሣኤዋን ለማየት የተሰባሰቡበት ቀን ነው። ነገ ትንሣኤዋን ያያሉ ማለት ነው። የተወደዳችሁ ወገኖቻችን፣ በዓላችን እንግዲህ የከበረ በዓል ነው። እኛ ክርስቲያኖች የታደልን ነን። የተሰጠንን ጸጋ በደንብ ከያዝነው በረከታችን ብዙ ነው፣ እድላችን ብዙ ነው። ከክርስቶስ ጋር የሚያኖር፣ ከሰማያዊው ንጉሥ ጋር ከክርስቶስ ጋር የሚያኖረን ለዘላለም ከእሱ ጋር ዛሬ ይችን ትንሿን ምስጋና አመስግነናል። ነገ ያለምንም እረፍት ሳንበላ ሳንጠጣ ምግብ መጠጥ ሳያምረን ፈጣሪያችን ከመላእክት ጋር እናመሰግናለን ማለት ነው። ለዛ እድል እግዚአብሔር አምላክ ያብቃን።